ሞቃዲሾ ዳህር ከንሌይ በተባለ አካባቢ መሆኑን የአይን እማኞች ተናግረዋል። የሶማሊያ ምክር ቤት አባል መሐመድ ኢብራሂም ሞአሊሙ ለቤተሰቡ የመጽናኛ መልእክት ልከዋል። በዚህኛው ግድያ እስካሁን ኃላፊነቱን የወሰደ አለመኖሩ ተነግረዋል። በሶማሊያ በከባድ የተመጣጠነ ምግብ እጥረት ቢያንስ 500 ሰዎች መሞታቸው ተነገረ። በበርካታ ዓመታት ባልታየ ደረጃ ከባድ በሆነው ድርቅ በተጠቃችው በሶማሊያ በዚህ የአውሮፓ 2022 ዓ.ም. በተመጣጠነ ምግብ እጥረት ሳቢያ ቢያንስ 500 ሕጻናት መሞታቸውን ያስታወቀው ዩኒሴፍ ነው። በተመጣጠነ ምግብ እጦት ለህልፈት መዳረጋቸው በሪፖርቶቹ ያልተካተተ በርካታ ሕጻናት ሊኖሩ ስለሚችሉ ተጨባጩ አሃዝ ከዚህም በእጅጉ ሊበልጥ እንደሚችል በሶማሊያ የዩኒሴፍ ቢሮውን ሳይጠቅስ አላለፈም። መሐመድ ዴይስኔ ከሞቃዲሾ ያጠናቀረው ዘገባ ዝርዝሩን ይዘዋል። ቆንጅት ታዬ ታቀርበዋለች።
ድርቁ ከሁሉም በላይ ህጻናቱን አብዝቶ እንደጎዳ የተናገሩት በሶማሊያ የዩኒሴፍ ቃል አቀባይ ቪክተር ቺንያማ በአሁኑ ወቅት ለተመጣጠነ ምግብ ጉዳት የተጋለጡ 400 ሺህ ህጻናት እንዳሉ ገልጸዋል።
And so far, we have recorded about 500 deaths of children that have been admitted.
እስካሁን በተመጣጠነ ምግብ እጥረት በጠና ተጎድተው ለሕክምና ገብተው ሕይወታቸው ያለፈ 500 ሕጻናት መዝግበናል። ሌሎችም በዚሁ ምክንያት የሞቱ በርካታ ሕጻናት ይኖራሉ። በየቤቱ ወይም ደግሞ እርዳታ ፍለጋ ሲወሰዱ መንገድ ላይ ሕይወታቸው ያለፈ ብዙ ሕጻናት አሉ። በመሆኑም በፍጥነት እርዳታ መቅረብ አለበት።
የ112 ሚሊዮን ዶላር አጣዳፊ እርዳታ ጠይቀን እስካሁን የደረሰን ግማሹ ብቻ ነው ሲሉም አስታውቀዋል። በሶማሊያና በኢትዮጵያ እንዲሁም በኬንያ ድንበር ላይ የምትገኘው የዶሎ ከተማ ባለስልጣናት እንደ አውሮፓውያን አቆጣጠር በ2011 በነበረው ድርቅ ምክንያት ከቀያቸው የተሰደዱ 11 ሺህ ተፈናቃዮችን አሁንም ከተማቸው እያስተናገደች መሆኑን ገልጸዋል። በአሁኑ ድርቅ ሳቢያ የተፈናቀሉ 3000 ሰዎች ተጨምረዋል ብለዋል። አዲሱ የሶማሊያ ፕሬዚደንት ሐሰን ሼክ ሞሐሙድ የሾማቸው የድርቅ ምላሽ ልዩ ተወካይ አብዲሻኩር ዋርሳሜም የከበደ ቸነፈር እንዳይደርስ ለመከላከል ጥረት እያደረግን ነን፣ ዓለም አቀፉ ማህበረሰብ የእርዳታ እጁን እንዲዘረጋም እያሳሰብን ነን ብለዋል። የተባበሩት መንግስታት ድርጅት የሰብአዊ ረድኤት አስተባባሪ ቢሮ ኦቻ ካለፈው ጥር ወር ወዲህ ለ4 ሚሊዮን ሶማሊያውያን እርዳታ መስጠቱን ገልጿል። የመንግስታቱ ድርጅትና ሌሎች አጋሮች ለሶማሊያ ድርቅ ምላሽና ቸነፈር መከላከል እንቅስቃሴ ወደ 1 ቢሊዮን ዶላር የሚጠጋ የእርዳታ ተማጽኖ አቅርበዋል።
ጣሊያንና ስፔንን ጨምሮ የደቡብ አውሮፓ አገሮች ኔቶ በሰሜን አፍሪካ በኩል እየመጣ ያለውን ስጋት እንዲያስብበት አሳሰቡ። አገሮቹ ማሳሰቢያውን የሰጡት ባለፈው ሳምንት ማድሪድ ላይ አዲስ በተነደፈው የስትራቴጂ ጽንሰ ሀሳብ ላይ በመስማማት ለተበተነው የኔቶ ህብረት ባቀረቡት ጥያቄ መሆኑ ተገልጿል። የዩክሬኑ ጦርነት የኔቶን አጀንዳ ሙሉ ትኩረት ስቧል በተባለበት በዚህ ወቅት ከሜዲትራኒያን ባህር ጋር የሚዋሰኑ የህብረቱ አገሮች ወጥ ባልሆነ መንገድ እየጨመረ የመጣው የስደተኞች ቁጥር ጨምሮ ከደቡብ እየመጣብን ነው ያሉት አደጋ ያሰጋቸው መሆኑ አመልክተዋል። ባለፈው ወር በመቶዎች የሚቆጠሩ ስደተኞች ስፔንን ከሞሮኮ መሊያ የሚለየውን የድንበር ኬላ ለመጣስ የሞከሩ ሲሆን በሂደቱም 23 ሰዎች መሞታቸው ተመልክተዋል። አብዛኞቹ ስደተኞች ከሰሃራ በታች ካሉ የአፍሪካ አገሮች የሚመጡ ሲሆን አውሮፓ በመግባት የጥገኝነት ጥያቄ ማቅረብና የተሻለ ሕይወት መኖር የሚፈልጉ ናቸው ተብሏል። የስደተኞች ቁጥር ካለፈው ዓመት ጋር ሲነጻጸር በከፍተኛ ሁኔታ የጨመረ በመሆኑ ስፔን በድንበሯ ላይ የተፈጠረው ጫና እየከፋ እንዳይሄድ የሰጋች መሆኑን አስታውቃለች። የነዳጅ ዘይት አምራችና ላኪ አገራት ድርጅት ኦፔክ ዋና ጸሐፊ ናይጄሪያዊ ሞሐመድ ባርኪንዶ በ63 ዓመታቸው ከዚህ ዓለም በሞት መለየታቸውን የናይጄሪያ ባለስልጣናት ዛሬ ረቡዕ አስታወቁ። የናይጄሪያ ብሔራዊ የነዳጅ ድርጅት ማኔጂንግ ዲሬክተር ሜሊ ኬያሪ የባርኪንዶ ሞት ለቤተሰባቸው፣ ለድርጅታችን፣ ለአገራችን ናይጄሪያና ለኦፔክ እንዲሁም ለዓለም የነዳጅ ማህበረሰብ ትልቅ ጉዳት ነው ብለዋል። የዋናው ጸሐፊው አሟሟት እስካሁን አለመታወቁ ተመልክተዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። በዚህ ሳምንት መገባደጃ ላይ በባሊ ኢንዶኔዥያ በሚደረገው የቡድን 20 አገሮች የውጭ ጉዳይ ሚኒስትሮች ስብሰባ የመነጋገሪያ አጀንዳ ላይ ሩሲያ በዩክሬን ላይ የምታካሂደው ወረራ ከፍተኛውን ስፍራ እንደሚይዝ ተገልጿል። የሩሲያ በቡድን 20 ስብሰባ መሳተፍ በኢንዱስትሪ እድገታቸው ቀዳሚውን ከያዙት የቡድን 7 አገሮችና ሌሎች የበለጸጉ አገሮች በተካተቱበት የቡድኑ አባላት መካከል ውጥረትን ማስፈኑ ተነግረዋል። ብዙዎቹ በተለይም ቡድን 7 ውስጥ ያሉ አገሮች የሩሲያን ወረራ አጥብቀው የኮነኑ ሲሆን ጠንካራ የኢኮኖሚ ማዕቀብ ያሳለፉ መሆናቸውም ተገልጸዋል። ቻይናና ህንድ የመሳሰሉ አገሮች በተለያዩ የተባበሩት መንግስታት መድረኮች ከተላለፉት ውሳኔዎች የታቀቡና ሩሲያን በይፋ ያላወገዙ ናቸው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በስብሰባው ላይ ለመገኘት ዛሬ ረቡዕ ወደዚያው መጓዛቸው የተነገረ ሲሆን ከቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ ጋር በሚካሄደው የሁለትዮሽ ስብሰባ ላይ እንደሚገኙም ተነግረዋል። በዩናይትድ ስቴትስና በቻይና ከፍተኛ ዲፕሎማቶች መካከል የሚካሄደው ስብሰባ በአየር ንብረት ለውጥ፣ በዓለም ጤና፣ በጸረ አደገኛ እጾችና በማይነማር ባለው ሁኔታ ዙሪያ የሚነጋገር መሆኑን የዩናይትድ ስቴትስ ረዳት የውጭ ጉዳይ ሚኒስትር ዳንኤል ክሪተንብሪንክ አስታውቀዋል። የሩሲያ ወታደሮች ባለፉት 24 ሰዓት ውስጥ ባደረሱት የከባድ መሳሪያ ድብደባ አምስት ሲቪሎችን ገድለው 25 ማቁሰላቸውን የዩክሬን ምስራቅ ዶኔትስክ አገረ ገዢ ዛሬ ረቡዕ ተናገሩ። አገረ ገዢው ፓቭሎቭ ኪሪያሌንኮ ቴሌግራም በተሰኘው የማህበራዊ ድረገጽ ላይ እንዳስታወቁት ግድያው የተፈጸመው በአዲፍካ፣ በስሎቪያንስክ፣ በክራስኖሆሪቭ እና በኩራኮቭ ውስጥ መሆኑን ተናግረዋል። እያንዳንዱ ወንጀል ይቀጣል ብለዋል ኪሪሌንኮ። የስሎቪያንስክ ከንቲባ ቫዲም ሊያክ ሩሲያ በከተማው ላይ የከፍተኛ ከባድ መሳሪያ ድብደባ ያሉትን ጥቃት ባለፈው ማክሰኞ ጀምራለች ብለዋል። የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ ትናንት ማክሰኞ በሰጡት መግለጫ በዩክሬን የሚካሄደው ጦርነት ፑቲን ያስቀመጡት ግብ እስኪሳካ ድረስ ይቀጥላል ብለዋል። ማንነቱ ያልታወቀ ጠላፊ የ1 ቢሊዮን የቻይና ነዋሪዎችን የመረጃ ቋት ማግኘቱን አስታወቀ። የ1 ቢሊዮን የቻይና ነዋሪዎችን የግል መረጃ ቋት ወይም personal data ማግኘቱን ያስታወቀው የሳይበር ጠላፊ በታሪክ ከፍተኛ የተባለው የመረጃ ቋት ጥሰት ሊሆን እንደሚችል ተነግሯል። በጠላፊዎች መድረክ ላይ ቻይና ዳን ተብሎ የሚጠራው ማንነቱ የማይታወቅ የኢንተርኔት ተጠቃሚ ባለፈው ሳምንት ትልቁን የመረጃ ቋት ወደ 200 ሺህ ዶላር በሚያወጣ 10 ቢትኮይን ለመሸጥ ማስታወቂያ ማውጣቱ ተመልክተዋል። ተጠቃሚው እንደገለጸው የመረጃ ቋቱ በሚገባ ካልተጠበቀው የሻንሃይ ፖሊስ መምሪያ የተገኘ መሆኑን ገልጾ ለዓመት ያህል ለሕዝብ ክፍት እንደነበር አስታውቋል። የመረጃ ቋቱ እንደ ስም፣ አድራሻ፣ የልደት ቀናት፣ ብሔራዊ መታወቂያ ቁጥሮችና በርካታ የወንጀል ሰነዶችን ጨምሮ እነሱን የመሳሰሉ የግለሰቦችን የግል መረጃዎችን ያካተተ መሆኑንም ተጠቃሚው አስታውቋል። በዩናይትድ ስቴትስ የሚገኘው የዜና ማሰራጫ ሲኤንኤን ከሻጮቹ በቀረበ ናሙና መሰረት በርካታ ናሙናዎችን በመጠቀም የመረጃውን ትክክለኝነት ያረጋገጠ ቢሆንም ዋነኛውን የመረጃ ቋት ማግኘት ግን አለመቻሉን አስታውቋል። የሻንሃይ ፖሊስ ባለስልጣናት ስለተባለው የመረጃ ቋት ጥሰት ከዜና ማሰራጫዎች ለቀረቡላቸው ጥያቄዎች አስተያየት አልሰጡም። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለዓለም ዜናዎቹ እናመሰግናለን። በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ረቡዕ ነሐሴ ሰኔ 29 2014 ዓ.ም. ዝግጅታችንን ነው በመከታተል ላይ የምትገኙት። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic በቀጥታ መከታተል ትችላላችሁ። የፌስቡክ ገጻችንን ብትከፍቱ ስርጭታችን በቀጥታ እየተላለፈ ይገኛል። በትዊተር ገጻችንም #VOAAmharic ብላችሁ ብትጎበኙ ዝግጅቶቻችንን መከታተል ትችላላችሁ። አሁን ለዕለቱ ወደ ያዝነው ቀዳሚ የአብይ ርዕስ ዘገባችን እንውሰዳችሁ። በቄለም ወለጋ ዞን ሀዋ ገላን ወረዳ መንደር 20 ተብሎ በሚጠራው አካባቢ ከትላንት በስቲያ በደረሰው ጥቃት የተገደሉ ተጨማሪ 70 ሰዎች አስክሬን በየጫካው መገኘታቸውን የአካባቢው ነዋሪዎች ለአሜሪካ ድምጽ ተናግረዋል። ለነዋሪዎቹን ከተነዋሪዎቹ የተወሰኑትን በስልክ አነጋግረን ነበር። አንዲት ሕፃን የሟች እናቷን ጡት ስትጠባ እንደተገኘችም አክለው ገልጸዋል። የመንግስት የጸጥታ ኃይሎች በአሁኑ ሰዓት አካባቢውን እንደተቆጣጠሩ የሚናገሩት ነዋሪዎቹ መቻራ በተባለች ከተማ ላይ የተሰባሰቡት ከአራት ቀበሌዎች የተፈናቀሉ ሰዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸውም አስረድተዋል። ተፈናቃዮቹን ያነጋገረችው የባህር ዳሯ ዘጋቢያችን አስቴር ምስጋናው ነች። ዝርዝሩ እንደሚከተለው ይቀርባል።
ሰኔ 27 2014 ዓ.ም. በኦሮሚያ ክልል ቄለም ወለጋ ዞን ሀዋ ገላን ወረዳ ውስጥ መንደር 20 ተብሎ በሚጠራው አካባቢ በሚኖሩ የአማራ ብሔር ተወላጆች ላይ የታጠቁ ኃይሎች በፈጸሙት ጥቃት የተገደሉ ተጨማሪ ሰዎች አስከሬን ዛሬም ተገኝቷል። በዛሬው ዕለት 70 የሚጠጉ አስከሬኖች መገኘታቸውን ነው የአካባቢው ነዋሪዎች የገለጹት። የሞተች እናቷን ጡት ስትጠባ የተገኘች ሕፃን እንዳለችም ስማቸው እንዲጠቀስ ያልፈለጉ የአካባቢው ነዋሪ ተናግረዋል።
አንድ 70 ምናምን ሰው አስክሬን ተገኘ ታች በረሃ። ህፃን ሴትዮዋ ሞታለች። ህፃኗ ደግሞ የጠባች ጉድጓድ ውስጥ ቢሪ ወደ ታች የተቆፈረ መሬት የ2 ወር ህፃን እየጠባች የተገኘች አሁንም አለ። በጣም እንዲያው ላይን አሰቃቂ ነው ባያችሁ።
ሀዋ ገላን ወረዳ መቻራን ከተማ ውስጥ ተፈናቅለው እንደሚገኙ የተናገሩት እኚሁ ግለሰብ አሁን አካባቢው በጸጥታ ኃይሎች ቁጥጥር ስር መሆኑን ጠቅሰው ከአራት ቀበሌዎች ተፈናቅለው መቻራ ከተማ የተቀመጠው ሕዝብ አስቸኳይ የምግብ እርዳታ እንደሚያስፈልገው ገልጸዋል።
አንድ መቻራ የሚባል ከተማ ላይ ነው ያለ ነው። የአራት ቀበሌ ህዝብ ነው። በጣም በጣም ብዛት አለው። አደጋ ነው። የጸጥታ ኃይሉ ትንሽ በበረሃ አካባቢ ትላንት ያው እንግዶቹ ይዞ የመጣ ሄሊኮፕተር ነው። ዛሬ አንድ ሁለት ሄሊኮፕተር እኔ ስንቅ ያምጣ ወታደር ያምጣ አላወቅነውም። በረሃ ላይ አረፍ ብሎ ሲነሳ ነው ያየነው። ገባችን ያልፋል ይወርዳል እና ካምፕ ልዩ ኃይሎች የሆኑ ካምፕም አሉ። ያው ከአምቡላንስ ጋር ወደ ላይ ወደ ታች ይላሉ። ያው ዞሮ ዞሮ ከተማው አሁን ሰላሙ ደህና ነው።
በዛሬው ዕለት በየጫካው ሲዞሩ ወደ 70 የሚጠጉ አስከሬኖችንና በሕይወት የተረፉ ሰዎችን ማግኘታቸውንም ሌላ የአካባቢው ነዋሪ ተናግረዋል።
ዛሬ 42 አስክሬን ነው። አሁን ገና መኪና እየፈለግን ነው። ገና ሄዶ አለማንጣት እስካሁን ይሸጣሉ፣ ግን ያው ያን ነው። ግን አሁን ከዛ ተደውሎ ነው ሜዲያ ላይ አራት አንድ ቦታ 42፣ በአጠቃላይ ድምር 46። እነሱ ደግሞ ሀረርጌ ናቸው። እነሱም ደግሞ እንደዚሁ 22 እንደዚህ ተመተዋል የሞቱ ማለት ነው። ሁለት ሰዎች በህይወት የተገኙት በሰልፍ ያሰልፏቸዋል፣ በአምስት በአምስት ማለት ነው። ከዛ በሩምታ ማለት ነው። በሩምታ ሲተኩሱ ተመተው አብረው ወድቀው የፍጠው አቀው ከዛ ወጥተው ተመተው ቂጡን ተመቶ የመጣለ፣ አንጀቱን ተመቶ አንቺ ያዘው የቀረ አሁንም አልመጣለ፣ ገና ፈርቶ አልተመጣለ። እነሱ የተመቱት እየዋሁ ማለት ነው።
ታጣቂዎች ንጹሐን ዜጎችን እንዴት እንደገደሉም እኚሁ የዓይን እማኝ አብራርተዋል።
ሲሰበስቧቸው እኛ እንደ በቀደሙ እንዴት ወሌ ልናደርጋቸው አይደለም። እነዛ በራሳቸው ጥፋት ነው። እኛ የፈለግናቸው ለአንድ ውይይት ነው ብለው ነው ጠዋት ከንጋቱ 12 ሰዓት ላይ የቀሰቀሷቸው። ከየበሩ ዞረው ወዲያውኑ አፍነዋቸዋል። ምን ወጥቶ እኮ ለማምለጥ ቦታም አማራጭም የላቸውም። ለምንድን ነው ለአንድ ቤት ሶስት ሁለት ሶስት አራት እየሆኑ ዙሪያው እየከበቡ ምንም ማምለጫ እኳ ቦታ የላቸውም። እንደዛ እያደረጉ ሰብስበው በሩምታ በቦምብ በፍሬ ማለት ነው የመቷቸው። ሴቶች፣ አዛውንቶች፣ ህጻናት የ2 ወር የ2 ሳምንት የተመቱ በቦምብ ነው እነሱ።
በሸኔ ታጣቂዎች ታግተው ከተወሰዱት ውስጥ ነበርኩ ያለ አንድ ወጣት ደግሞ በየጫካው ሰዎችን ሲገሉ የነበሩ ታጣቂዎቹ ቤተሰቦቹንም እንዳሳጡት አስታውቋል።
ቤት ውጭ እያለ ሲተኮስ በቃ የተነሳን ከዛ ውስጥ ወንድሜ ጋር ነበርኩኝ እንዳሉ ከቤት ከፍቶ ውጣ ሲለኝ ከዛ ስንወጣ መሳሪያ ደገመብን። እንደገና ጥቂት እንዳዳፉን እኔን ከብት አውጣ ብለው ለዩ ከብት መርጬ ከዛ ተስለማ ደግሞ በግድ አምጬ ስመጣ ከዛ ሴቶችን ጓደኞቼ ተረሹ ናቸው። በሌላ ቦታ ያሉትን ብዙ በብዛት ሰው ለይተው ነበረ። እነሱ ሲወጡ እኛ ደግሞ በሌላ ቦታ ዘጠኝ ነበር። እነሱ አመለጥ በዘጠኝ ዘጠኝ ነበር። ከነዛ አመለጥን እኛ። ከዛ ብንመጣ እናቴም ወንድሞቼ ሶስቶቹ ሙተዋል። ሀብቴም አንድ ሀብት የለኝም ተዘርፎ ያደረሰው።
በአካባቢው የሚገኙ የኦሮሞና የአማራ ብሔር ተወላጆች በሰላምና በፍቅር አብረው መዝለቃቸውን ያስታወሱ ነዋሪዎቹ ከፍተኛ ማህበራዊ መስተጋብር እንዳላቸው ጠቅሰዋል። የሁለቱ ብሔር ተወላጆች ፍቅርና ማህበራዊ መስተጋብር በዚህ የሀዘን ወቅትም መንጸባረቁን ነዋሪዎቹ ተናግረዋል።
ህዝቡ ላይ ደህና ነው። አስክሬን ሄዶ ማንኛውም የኦሮሞ ህዝብ ከብዙ ቀበሌ መጥቶ ቀብሯል። አሰቃቂ ነው። ከክልል የመጣው ራሱ እንባውን እያዘነበ ነው። እንግዲህ ዛሂሩን ስናይ ኦሮሞ በጥቅሉ በቅርብ ያለ በጆሮ የሰማ በጤንነት ላይ ያለ ያው የ2 ሰዓት መንገድ ተጉዞ ነው ሄዶ የቀበረው። በአካባቢው ህዝብ በኩል በሲቪል ህዝብ በኩል ያለው ችግር ምንም ከአኗኗር ችግር የለም። ትንሽ የባለስልጣንና ከአማጽያኑ ኃይል ያለው እንጂ ሌላ አይደለም።
ህብረተሰቡ ጋር እኮ ወለጋው ጋር እንደኛው አልቅሰው እንደኛው አዝነዋል። ከእነሱ ጋር ችግር የለም። እኛን ማስተያየት የፖለቲካ የመስተዳደር የክልላቸው ወረዳና ዞን ላይ ነው ችግሩ እንጂ እኛኞቹ ነዋሪዎቹ እንደኛው አዝነው እንደኛው አልቅሰው እንደኛው ምንም የማያደርጉት አማራጭ ተባቶ እንጂ ህብረተሰቡ ጋር አንድ ችግር የለም። ወለጋዎቹ በጣም ምርጦች ናቸው። ህብረተሰቦቹ ገራሞች ናቸው። እነሱ ላይ አይደለም ያለው ችግር። ችግር ያለው ከባለስልጣኑ ጋር የተዋዋለ የኦነግ ሸኔ አባል ፖለቲካል ያካሄድ።
ሀዋ ገላን ወረዳ መንደር 20 በነበረው ጭፍጨፋ ተደናግጠው አካባቢያቸውን ለቀው ወደ አስፋልት ዳር ወጥተው የነበሩ መንደር 17 የሚባለው አካባቢ ነዋሪዎች የጸጥታ ኃይሉ አካባቢውን በመቆጣጠሩ ዛሬ መመለሳቸውን የነገሩን ደግሞ የአካባቢው ነዋሪ የሆኑ ሚኒሻ ናቸው።
አስፋልት ላይ እየወጡ ነበር። ከሰዓት እነዚህኞቹ ሲመጡልኝ ሄጄ እንደገና ኃይል ያገኘው ጊዜ በሞተር እየበረርኩኝ በየአቅጣጫው የሄዱትን ሁሉ እንዲመለሱ አደረኩ። ሚኒሻዎቹን ሄጄ በየአቅጣጫው መለስኩኝ ወደ ሰፈር።
ከመንደር 20 ተፈናቅለው መቻራ ከተማ የሚገኙትን ተፈናቃዮች በአካል በመገኘት የጎበኙት የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ አወሉ አብዲ እርሳቸው ኦነግ ሸኔ ብለው የጠሩት ኃይል ሃይማኖትና ብሔር ሳይለይ ንጹሐን ዜጎችን እንደሚገድል ተናግረዋል። መንግስትም ጠንካራ የሚባል እርምጃ እየወሰደ እንደሚገኝ መግለጻቸውን የሀገር ውስጥ ሚዲያዎች ዘግበዋል።
እዚህ አይራ ጉሊሶ ማዕሰው ነው የጨፈጨፉት። ቡራዩ ላይ ማዕሰው ነው የጨፈጨፉት። እዚህ ግዳ ኪረሙ ኦሮሞ በመሆናቸው ብቻ መዓት ነው የጨፈጨፉት። እዚህም የሞተው ሁሉም ነው የሞተው። 77 አይደለም፣ 40 ዓመት አይደለም፣ 4 ዓመት የኖረ፣ የትም አንድም ቀን የኖረ ኢትዮጵያዊ ነው። የትም ይኑር የትም ይኑር እንደዛ አታስቡ። በጣም አደገኛ እርምጃ መውሰድ ጀምረናል። ይህንን መቋቋም አቅቶት፣ የጸጥታ ኃይል ፊት ለፊት መቆም አቅቶት ንጹሐንን በየደረሰበት እየሸሸ በደረሰበት እርምጃ እየወሰደበት ነው። ተከታትለን የገባበት ገብተን አስፈላጊውን ሁሉ እርምጃ እንወስዳለን።
ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኃይል በበኩሉ ጥቃቱን አለመፈጸሙን በመግለጽ መንግስትን ተጠያቂ አድርጓል። ጥቃቱ የተፈጸመው በአካባቢ ሚኒሻዎች መሆኑንም የጠቀሰው ቡድኑ እንዲጣራ መጠየቁም ይታወሳል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ በጥቃቱ ንጹሐን ዜጎች ተገድለዋል ሲሉ በማህበራዊ ትስስር ገጻቸው ላይ ባወጡት ጽሑፍ አስታውቀዋል። በኦሮሚያ ክልል ቄለም ወለጋ ዞን ውስጥ የሚገኙ ዜጎች ጭፍጨፋ ተፈጽሞባቸዋል፣ ለግድያው ሸኔን ተጠያቂ ሲያደርጉ የኦሮሞ ነጻነት ሰራዊት እንደሚባል የሚናገረው ታጣቂ ቡድን ደግሞ መንግስትን ተጠያቂ አድርጓል። ባለፈው ሰኞ ከአዲስ አበባ በ400 ኪሎ ሜትር ላይ በምትገኘው ቄለም ወለጋ ዞን በሚገኙ ሁለት መንደሮች ውስጥ ጥቃት መፈጸሙን በመንግስት የተቋቋመው የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ኮሚሽኑ አክሎም ተደጋጋሚ ጥቃት በተፈጸመበት የኦሮሚያ ክልል መንግስት ተጨማሪ ኃይል እንዲልክ ጠይቋል። ጥቃቱ የተፈጸመበት አካባቢ በዋናነት የአማራ ተወላጆች የሚኖሩበት እንደሆነም ኮሚሽኑ ገልጿል። ኮሚሽኑና ጠቅላይ ሚኒስትር አብይ አህመድ ለግድያው ሸኔን ተጠያቂ ሲያደርጉ መንግስት በሽብር የፈረጀውና ባለስልጣናቱ ሸኔ እያሉ የሚጠሩት የኦሮሞ ነጻነት ሰራዊት እንደሚባል የሚናገረው ታጣቂ ቡድን ዓለም አቀፍ ቃል አቀባይ ኦዳ ታርቢ ደግሞ ለግድያው የመንግስትን ታጣቂ ሚሊሻዎችን ተጠያቂ አድርገው በመንግስት ወደ አካባቢው የተላከው ሰራዊት ግድያውን ለማስቆም ምንም ያደረገው ነገር የለም ብለዋል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
ከዚሁ ጋር በተያያዘ ዛሬ ስብሰባ ያካሄደው የኢትዮጵያ ሕዝብ ተወካዮች ምክር ቤት በወቅታዊና በንጹሐን ዜጎች ላይ በወቅታዊ የጸጥታና በንጹሐን ዜጎች ላይ በተፈጸሙ ጥቃቶች ዙሪያ ተወያይቶ በየትኛውም የሀገሪቱ አካባቢዎች በሲቪሎች ላይ የሞትና የአካል ጉዳት ያስከተሉና ንብረት ያወደሙ ግለሰቦች በሕግ እንዲጠየቁ ውሳኔ አስተላልፏል። የአማራ ብሔራዊ ንቅናቄ አብን በሰጠው መግለጫ ደግሞ በወለጋ ዞኖች በአስቸኳይ አዋጅ ወይም የአስቸኳይ ጊዜ አዋጅ እንዲታወጅና በፌዴራል የጸጥታ ተቋማት እንዲመራ ጠይቋል። በኦሮሚያ ክልል የዘር ማጥፋት እየተካሄደ ነውም ብሏል። ለዚህም መንግስት ኦነግ ሸኔ ወይም ሸኔ እያለ የሚጠራውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውን አካል ተጠያቂ አድርጓል። መንግስትና የሕዝብ ተወካዮች ምክር ቤት ኃላፊነታቸውን ባለመወጣትም ተባባሪ ናቸው ሲል ከሷል። በነገራችን ላይ አድማጮች፣ በትላንትናው ምሽት እንዳስደመጥ ነው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና የኢትዮጵያ መንግስት በምክር ቤቱ በአሸባሪነት የፈረጀውና ኦነግ ሸኔ የሚለው የታጠቀ ቡድን ቃል አቀባይ በዚህ ድርጊት እጁ እንደሌለበት በመግለጽ መንግስትን ተጠያቂ ማድረጉን መዘገባችን ይታወሳል። ኬኔዲ አባተ ነው የዛሬውን የሕዝብ ተወካዮች ምክር ቤትና የአብንን መግለጫ የተከታተለው። ዝርዝሩ እንደሚከተለው ይቀርባል።
የሕዝብ ተወካዮች ምክር ቤት ዛሬ ስድስተኛ ልዩ ስብሰባውን ካካሄደ በኋላ ባወጣው የውሳኔ ሀሳብ በቅርቡ በተለያዩ የአገሪቱ አካባቢዎች የሕይወት ማጥፋትን ጨምሮ በንጹሐን ዜጎች ላይ የተፈጸሙ ኢሰብአዊ ድርጊቶችን በጽኑ እንደሚያወግዝ አስታውቋል። ምክር ቤቱ በዚሁ የውሳኔ ሀሳቡ በንጹሐን ዜጎች ላይ የተፈጸሙ ኢሰብአዊ ድርጊቶችን አጣርቶ በጉዳዩ ዙሪያ ለምክር ቤቱና ለሕዝቡ በቂ መረጃና ምክረ ሀሳብ የሚያቀርብ ልዩ ኮሚቴ እንዲቋቋም ወስኗል። ኮሚቴው ለቀጣይ እርምጃዎች የሚረዳ ምክረ ሀሳብ እንደሚያቀርብም ነው ያመለከተው። በየደረጃው ያሉ አመራሮች፣ የጸጥታ አካላትና የፍትህ ተቋማት የህዝቡን ደህንነትና ሰላም እንዲያስጠብቁም ያሳሰበው ምክር ቤቱ በየትኛውም የአገሪቱ ክልልና አካባቢ በሲቪል ዜጎች ላይ የሞትና የአካል ጉዳት ያስከተሉና ንብረት ያወደሙ ግለሰቦች በህግ እንዲጠየቁ ሲልም ውሳኔ አሳልፏል። ከቀያቸው የተፈናቀሉ ዜጎችን መልሶ የማቋቋም ስራ በአስቸኳይ እንዲከናወንም ወስኗል። ለጥቃቱ ሰለባዎች የአንድ ደቂቃ የህሊና ጸሎት መደረጉንም ነው ምክር ቤቱ የገለጸው። በተያያዘ ዜና በኦሮሚያ ክልል ምዕራብ ወለጋና ቄለም ወለጋ የተፈጸሙትን ብሔርን መሰረት ያደረጉ የንጹሐን ግድያዎችን በማስመልከት የአማራ ብሔራዊ ንቅናቄ አብን ዛሬ ከሰዓት በኋላ በሰጠው መግለጫ በአማራ ሕዝብ ላይ የዘር ማጥፋት ጭፍጨፋ ተባብሶ ቀጥሏል ሲል አስታውቋል። የአብንን መግለጫ በንባብ ያሰሙት የፓርቲው ሕዝብ ግንኙነት ኃላፊ ጣሂር መሐመድ ለወንጀሉ መንግስት ኦነግ ሸኔ የሚለውንና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውን ታጣቂ ቡድን ተጠያቂ ያደረጉ ሲሆን የሕዝብ ተወካዮች ምክር ቤትንና መንግስትንም ኃላፊነታቸውን እንዳልተወጡ በመግለጽ ተችተዋል።
በኦሮሚያ ክልል ላለፉት 4 ዓመታትና አሁንም የዘር ማጽዳት ወንጀል እንደቀጠለ ይገኛል። የዘር ማጥፋት ወንጀል አራማጁና ሽብርተኛው የኦነግ ሸኔ ሰራዊት ወይም የኦሮሞ ነጻ አውጪ ሰራዊት ከይፋዊና ህቡዕ አጋሮቹ ጋር በመተባበር እንዲሁም የመንግስትን ሀብትና መዋቅር በመጠቀም በአማራ ሕዝብ ላይ እየፈጸሙ ያሉትን የዘር ማጥፋት ወንጀል ያለ ተከላካይ አጠናክረው ቀጥለዋል። በብዙ ምዕራፍ በተከፈለው የዚህ የተቀናጀ ተከታታይና ስልታዊ የዘር ማጥፋት ወንጀል ብዙዎቹ ሀብትና ንብረታቸውን አጥተዋል። ሆኖም የሕዝብ ተወካዮች ምክር ቤት፣ የፌዴራልና የክልል መንግስታት በአማራ ሕዝብ ላይ ሲፈጸም የቆየውንና እየተፈጸመ ያለውን የዘር ማጥፋት ወንጀል በመካድ፣ በመሸፋፈን፣ በማቃለል እና ወንጀሉን በስሙ ባለመጥራት በአማራ ሕዝብ ላይ እየተፈጸመ ያለውን የዘር ማጥፋት ወንጀል ለማስቆም፣ ለመከላከልና ቀጣይነቱን ለመግታት የሚያስችል ስምምነትና ተግባራዊ እርምጃዎችን ለመውሰድ ፍቃደኛ ባለመሆን በዘር ማጥፋት ወንጀሉ በይፋና በህቡዕ ተሳትፎ እያደረጉ ያሉ ወንጀለኞች በህግ አግባብ እንዳይጠየቁ በማድረግ በአማራ ሕዝብ ላይ እየተፈጸመ ላለው የዘር ማጥፋት ወንጀል ተባባሪ ሆነዋል።
የፌዴራልና የኦሮሚያ ክልል መንግስታት ግን ዜጎችን ከጥቃት ለመከላከል ቸልተኛ እንደሆኑ የሚቀርቡባቸውን ውንጀላዎች አይቀበሉም። በተወካዮች ምክር ቤት በሽብርተኝነት በተፈረጀውና መንግስት ኦነግ ሸኔ በሚለው ቡድን ላይ ወታደራዊ እርምጃ በመውሰድ ላይ መሆኑን መንግስት መግለጹ አይዘነጋም። በቄለም ወለጋ የተፈጸመው ጭፍጨፋም ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በመንግስት የሚፈጸምበትን ጥቃት መቋቋም አቅቶት በመሸሽ ላይ እያለ የፈጸመው እንደሆነ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ገጾቻቸው መግለጻቸው ይታወሳል። ይሁን እንጂ መንግስት ሸኔ እያለ የሚጠራውና የኦሮሞ ነጻነት ሰራዊት እንደሚባል የሚናገረው ታጣቂ ቡድን ዓለም አቀፍ ቃል አቀባይ መሆናቸውን የሚገልጹት ኦዳ ተርቢ ደግሞ ለግድያው የመንግስትን ታጣቂ ሚሊሻዎች ተጠያቂ አድርገው በመንግስት ወደ አካባቢው የተላከው ሰራዊት ግድያውን ለማስቆም ምንም ያደረገው ነገር የለም ብለዋል። አገዛዙ ጣት ስለጠቆመ ከተጠያቂነት የሚያመልጥ ይመስለዋል ሲሉ ኦዳ ተርቢ ከትናንት በስቲያ በትዊተር ገጻቸው ጽፈዋል። እርሳቸው ይህንን ይበሉ እንጂ የአሜሪካ ድምጽ ያነጋገራቸው የአይን እማኞች ግን ጥቃቱ እነሱ ሸኔ ሲሉ በገለጹት ታጣቂ ቡድን መፈጸሙን ተናግረዋል። ታጣቂዎቹ በመሳሪያ የተደራጁ መሆናቸውንም ነው የገለጹት። የአማራ ብሔራዊ ንቅናቄ በዛሬው መግለጫው በንጹሐን ላይ ጥቃት እየተፈጸመባቸው ባሉ የወለጋ ዞኖች የአስቸኳይ ጊዜ እንዲታወጅ የጠየቀ ሲሆን የዘር ጭፍጨፋ እንዲፈጸም ቀስቅሰዋል ያላቸው የኦሮሚያ ክልል ልሂቃንና ፓርቲዎችም እንዲጠየቁ አሳስቧል።
በወለጋና አካባቢው በሕዝብ ተወካዮች ምክር ቤት አስቸኳይ ጊዜ አዋጅ እንዲታወጅና በፌዴራል የጸጥታ ተቋማት ቁጥጥር ስር እንዲሆኑና የጥቃቱ ሰለባና ተጋላጭ አማራዎች ራሳቸውን ለመከላከል ይረዳቸው ዘንድ በሚሊሻነት ተደራጅተው መሳሪያ እንዲታጠቁና በአካባቢው የሚሰራውን የጸጥታ ስራ በአጋዥነት አብረው እንዲከውኑ እንዲደረግ፣ የዘር ጭፍጨፋ እንዲፈጸም ቅስቀሳ ሲያደርጉ እያደረጉ ያሉ የተቃዋሚ ፓርቲ አመራሮች፣ ግለሰቦች፣ ሚዲያዎች በወንጀሉ ተጠያቂ እንዲሆኑ፣ በዩጎዝላቪያ ሰርቦች በኮሶቮ ጦርነት እንደከፈቱት አማራው በኦሮሞ ላይ ጦርነት አውጇል የሚል ሐሰተኛና እጅግ አደገኛ ቅስቀሳ ማድረጋቸውን በሚዲያ ተከታትለናል።
የኦሮሞ ነጻነት ግንባር ኦነግ ሰሞኑን ባወጣው መግለጫ ከአማራ ክልል በተለያዩ አቅጣጫዎች ወደ ኦሮሚያ ክልል የታጠቁ ኃይሎች እየገቡ እንደሆኑ ገልጿል። ይሁን እንጂ አብን ይህን መግለጫ አጣጥሏል። የአብን ሊቀመንበር ዶክተር በለጠ ሞላ
በኦሮሞ
የፖለቲካ አሰላለፎች መካከል ያለን የፖለቲካ ሽኩቻ ወደዚህ ገፍቶ በማምጣት ያልተደረገና ያልተባለ እንደተደረገ እንደተባለ የሚወሰደው ተገቢ አይደለም። በመሰረቱ ጥሩ አይደለም፣ political ም አይደለም። For that matter ይሄ political አይደለም። ይሄ ሌላ ሌላ ስም የሚሰጠው ካልሆነ በቀር political አይደለም። ከአማራ ክልል የተንቀሳቀሰ የታጠቀ ኃይል የለም፣ አልገባም፣ እንዲገባም አንፈልግም። በመሰረቱ ይሄ ችግር እንዲፈታ ቀዳሚ ሚናውን መውሰድ ያለበት የኦሮሞ ክልል መንግስት እንደሆነ፣ የኦሮሞ ልሂቅ እንደሆነ ነው የምናምነው። የፌዴራል መንግስቱ ቀዳሚ መፍትሄውን መውለድ እንዳለበት ነው የምናምነው።
የአማራ ክልል ታጣቂዎች ወደ ኦሮሚያ ክልል ገብተዋል በሚል የሚቀርበውን ውንጀላ በተመለከተ ከመንግስት አካል እስካሁን የተሰጠ ምላሽ የለም። ከመንግስት ኮሚኒኬሽን አገልግሎት ምላሽ ለማግኘት በተደጋጋሚ ያደረግነው ጥረትም አልተሳካም። አብን ሰሞኑን የተፈጸሙትን ጨምሮ ባለፉት 4 ዓመታት በኦሮሚያ ክልል ተፈጽመዋል ያላቸውን የዘር ማጽዳት ወንጀሎች የሚመረምር ልዩ አቃቤ ሕግ እንዲቋቋም፣ ይህ ኢሰብአዊ የወንጀል ድርጊትም የዘር ማጽዳት በሚል ስያሜ እንዲጠራ እንዲሁም ብሔራዊ የሀዘን ቀን እንዲታወጅም ጠይቋል። በምዕራብ ወለጋና በቄለም ወለጋ ሰሞኑን በተከታታይ በተፈጸሙ ጥቃቶች በመቶዎች የሚቆጠሩ ንጹሐን ዜጎች መጨፍጨፋቸውን የአካባቢው ነዋሪዎች እንዲሁም መንግስት የገለጸ ቢሆንም እስካሁን የሟቾችን ትክክለኛ መጠን በተመለከተ በመንግስትም ይሁን በሰብአዊ ድርጅቶች በኩል የወጣ ይፋዊ ቁጥር የለም። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ተያያዥ ወደ ሆነ ወደ ተከታይ ዘገባ እንውሰዳችሁ። የኦሮሞ ነጻነት ግንባር ኦነግ በኦሮሚያ ክልል ውስጥ እየተባባሰ መጥቷል ያለው ግጭት በአፋጣኝ መፍትሄ እንዲሰጠው ጠይቋል። በክልል ውስጥ ያለው ችግር በሰላማዊ መንገድ እንዲፈታም ጠይቋል። ድርድር ዋነኛ መፍትሄ ነው ሲልም አሳስቧል። የአማራ ብሔራዊ ንቅናቄ አብንም በበኩሉ የኦሮሞ ሕዝብ በኦሮሚያ ክልል ውስጥ በአማራ ብሔር ተወላጆች ላይ የሚፈጸመውን ጭፍጨፋ መቃወም እንደሚገባው አሳስበዋል። የዚህን ዘገባ ዝርዝር ያሰናዳው ናኮር መልካ ነው፣ እንደሚከተለው ያቀርበዋል።
የኦሮሞ ነጻነት ግንባር ኦነግ በኦሮሚያ ክልል ውስጥ እየተባባሰ መጥቷል ያለውን ግጭት በተመለከተ ከትናንት በስቲያ ሐምሌ 25 2014 ዓ.ም ባወጣው መግለጫ እየተባባሰ የመጣው ግጭት ጥበብ በተሞላበት መልኩ መፍትሄ ማግኘት አለበት ብሏል። የፓርቲው የሕዝብ ግንኙነት ኃላፊ አቶ ለሚ ገመቹ መግለጫው በምን ምክንያት እንደወጣ ሲያብራሩ፣
Wanti Oromiyaa keessatti ta'aa jiru waraanatti deemaa jira. Waraanni deemaa jiru kun immoo waggoota arfan darban
በኦሮሚያ ውስጥ ጦርነት እየተካሄደ ሲሆን አሁንም እልባት አላገኘም። አሁን እየተደረገ ያለውን ጦርነት ለየት የሚያደርገው የሀገሪቱ ሕገ መንግስት ከሚፈቅደው ውጭ ከጎረቤት ክልሎችም ወደ ኦሮሚያ ኃይሎች እየተጋበዙ ነው።
የኦሮሚያና አማራ ክልሎች መንግስታት ርዕሳነ መስተዳድሮች ሽምቅ ተዋጊዎችን ኦነግ ሸኔን ከኦሮሚያ ማስወገድ የሚል የጋራ መግለጫ አውጥተዋል ያለው የኦነግ መግለጫ ይህ ደግሞ ቅሬታ እንደፈጠረባቸው አያይዘው አስፍረዋል። ኦነግ ከታጠቀው ቡድን ጋራ ምንም ግንኙነት እንደሌለው ከዚህ ቀደም ማስታወቁን አስታውሰን አሁን ደግሞ ታጣቂው ቡድን በተለያዩ የሰብአዊ መብቶች ጥሰቶች እየተወቀሰ ከመሆኑ ጋር ተያይዞ ከኦሮሚያ ክልል ይውጣ መባሉ ለምን ቅሬታ ፈጠረባችሁ በሚል ለተጠየቁት አቶ ለሚ፣
Lolli kan inni geggeeffamu naannoo Oromiyaati. Lolli kunis kan inni geggeeffamu dirree
ጦርነቱ የሚካሄደው በኦሮሚያ መሬት ላይ በመሆኑ የኦሮሚያ ሕዝብ በጦርነቱ የሚገደል፣ የሚፈናቀልና ቤት ንብረታቸውን የሚያጡበት በመሆኑ የኦሮሚያ ሕዝብ ጉዳይ በአጠቃላይ የአገሪቱ ጉዳይ የኦሮሞ ነጻነት ግንባርን ይመለከታል። እናም በጦርነት የሚፈታ ችግር አላየንም።
አቶ ለሚ አያይዘው ግጭቱን ለማስቆም መንግስት ከታጣቂዎቹ ጋር በድርድር እንዲፈታ ጠይቀዋል።
Rakkoon rakkoo siyaasaa malee rakkoo afaan qawwee miti.
ችግሩን የፖለቲካ ድርድር ነው የሚፈታው። ሁሉም አካላት ለመፍትሄው መደራደር አለባቸው። እስካሁን የደረሰው ጥፋትም በገለልተኛ አካል መጣራት አለበት።
በሌላ በኩል ጠቅላይ ሚኒስትር አብይ አህመድን ጨምሮ የኢትዮጵያ መንግስት ባለስልጣናት በተለያየ ጊዜ በሚያወጡት መግለጫዎች የታጠቀው ቡድን በሰላማዊ ዜጎች ላይ ከፍተኛ ጥቃት እያደረሰ መሆኑን በመግለጽ እርምጃ እየወሰዱ መሆኑን ሲናገሩ ይሰማል። ጠቅላይ ሚኒስትር አብይ አህመድ በኦሮሚያ ክልል ቄለም ወለጋ ዞን ውስጥ የሚገኙ ዜጎች ጭፍጨፋ ተፈጽሞባቸዋል ሲሉ ባወጡት መግለጫ ለግድያው ሸኔን ተጠያቂ አድርገዋል። ሰኞ ከአዲስ አበባ 400 ኪሎ ሜትር ላይ በምትገኘው ቄለም ወለጋ ዞን በሚገኙ ሁለት መንደሮች ውስጥ ጥቃት መፈጸሙን በመንግስት የተቋቋመው የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ኮሚሽኑ አክሎም ተደጋጋሚ ጥቃት በተፈጸመበት የኦሮሚያ ክልል መንግስት ተጨማሪ ኃይል እንዲልክ ጠይቋል። ኦነግ ባወጣው መግለጫ የኢትዮጵያ መከላከያ ሰራዊት ንብረት የሆኑት የጦር ተሽከርካሪዎች ግዙፍ የጦር መሳሪያና ሰራዊቶችን ጭነው ከአማራ ክልል በተለያዩ አቅጣጫ ወደ ኦሮሚያ ገብተዋል ሲል ወንጅሏል። በዚህ ዙሪያ ከኦሮሚያ ክልል ፖሊስ ኮሚሽነር አራርሳ መርዳሳ፣ ከኦሮሚያ ጸጥታና አስተዳደር ምክትል ኃላፊ ኮሎኔል አበበ ገረሱ እንዲሁም ከኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ፣ ከአማራ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ እንዲሁም ከፌዴራል መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ እንዲሁም ከምክትሎቻቸው ከሰኞ ጀምሮ በስልክ ምላሽ ለማግኘት ያደረግነው ጥረት ሳይሳካልን ቀርቷል። አቶ ለሚ ገመቹ በአማራ ክልል መደበኛና መደበኛ ያልሆኑ ኃይሎችም ወደ ኦሮሚያ ተጋብዘዋል። ይህም ስለመሆኑ በየስፍራው ካሉ አደረጃጀቶቻችን ለማወቅ ችለናል ሲሉ አብራርተዋል።
Fiinxaaleeyyii Amaaraa armaan dura kan Faannoo jedhamanii socho'aa turan milishaa Amaaraa, humna addaa Amaaraa
ፋኖ ተብለው የሚንቀሳቀሱ የአማራ ጽንፈኞች፣ የአማራ ሚሊሻዎችና የአማራ ልዩ ኃይል አባላት በኪረሙና ሆሮ ሌሎችም ቦታዎች ገብተው በህዝብ ላይ ጉዳት ሲያደርሱ ነበር። አሁንም ሌላ ጉዳት ለማድረስ በመንግስት መገናኛ ብዙሃን ጦርነት አውጀዋል። በህገ መንግስቱ ላይ እንደሰፈረው ክልሎች የራሳቸውን ሰላም ማስከበር እየቻሉ ከጎረቤት ሁላ እየተጋበዙ ነው። ከአማራ ክልል ኃይል እየገባ ስለመሆኑ ደግሞ ያወቅነው ህዝቡ ውስጥ ካሉ የኦነግ አደረጃጀት አባላት እንዲሁም ከህዝቡ ነው።
መቼና የት ነው የተጋበዙት እንዲሁም ማን ነው የጋበዛቸው ብለን ለጠየቅናቸውም አቶ ለሚ መልሰዋል።
የትኛውን ኃይል በየት አሰማራለሁ የሚለውን መንግስትን ነው መጠየቅ ያለባቸው።
በዚህ ዙሪያ ኢመደበኛ ሆነው በአማራ ክልል ውስጥ እንደሚንቀሳቀሱ ከሚነገርላቸው ፋኖ የተባሉ የአማራ ወጣት ቡድንም ሆነ ሚሊሻዎችና ልዩ ኃይሎችን ወደ ኦሮሚያ ክልል መግባት በተመለከተ ኦነግ ለሚያቀርበው ክስ ከአማራ ክልል መንግስት ኮሚኒኬሽን በኩል ምላሽ ለማግኘት ያደረግነው ጥረት አልተሳካም። ኦነግ የአማራ ክልል ኃይሎች ወደ ኦሮሚያ ገብተዋል በማለት ላቀረበው ውንጀላ የአማራ ብሔራዊ ንቅናቄ አብን ሊቀመንበር ዶክተር በለጠ ሞላ ተከታዩን ምላሽ ሰጥተዋል።
በኦሮሞ የፖለቲካ አሰላለፎች መካከል ያለን የፖለቲካ ሽኩቻ ወደዚህ ገፍቶ በማምጣት ያልተደረገና ያልተባለ እንደተደረገ እንደተባለ የሚወሰደው ተገቢ አይደለም። በመሰረቱ ጥሩ አይደለም፣ political ም አይደለም። For that matter ይሄ political አይደለም። ይሄ ሌላ ሌላ ስም የሚሰጠው ካልሆነ በቀር political አይደለም። ከአማራ ክልል የተንቀሳቀሰ የታጠቀ ኃይል የለም፣ አልገባም፣ እንዲገባም አንፈልግም። በመሰረቱ ይሄ ችግር እንዲፈታ ቀዳሚ ሚናውን መውሰድ ያለበት የኦሮሞ ክልል መንግስት እንደሆነ፣ የኦሮሞ ልሂቅ እንደሆነ ነው የምናምነው። የፌዴራል መንግስቱ ቀዳሚ መፍትሄውን መውለድ እንዳለበት ነው የምናምነው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ትናንት ከቪኦኤ ጋር ባደረጉት ቃለ ምልልስ ተጨማሪ የመንግስት ጸጥታ ኃይሎች በርካታ ሰዎች የሚገደሉባቸው አካባቢዎች ውስጥ እንዲገቡ ጥሪ በማቅረብ ዙሪያ በአካባቢዎቹ የጸጥታ ኃይሎች መጠናከር የለበትም ተብሎ በአንዳንድ የፖለቲካ ድርጅቶች ለሚነሳው ቅሬታ አስተያየት ሰጥተዋል።
እንደሚታወቀው ይህ አካባቢ በተደጋጋሚ በሲቪል ሰዎች ላይ ከባድ ጥቃት የደረሰበት አካባቢ ነው። የታጠቀው ቡድንም ደግሞ አንዴ ሳይሆን በተደጋጋሚ በሲቪል ሰዎች ላይ አሰቃቂ ጥቃት የፈጸመ ስለሆነ እዛ አካባቢ የመንግስት የጸጥታ ኃይሎች ሊጠናከሩ አይገባም የሚለው ተቃውሞ ወይም አስተያየት ፈጽሞ ምክንያታዊ አይደለም። በጣም በሚፈለገውና በሚጠበቀው መጠን የተጠናከረ የመንግስት የፌዴራልም ሆነ የክልል የሁለቱም የተቀናጀ የጸጥታ ጥበቃ መጠናከር መቻል አለበት። ስለዚህ ይህንን የሚቃወም አስተያየት ፈጽሞ ምክንያታዊ ነው ብዬ አላምንም።
የአብኑ ሊቀመንበር ዶክተር በለጠ የኦሮሞ ሕዝብ በኦሮሚያ ክልል ውስጥ በአማራ ብሔር ተወላጆች ላይ የሚደርሰውን ጭፍጨፋ መቃወም አለበት ሲሉ ተናግረዋል።
ኦሮሚያ ውስጥ አማራው በዚህ ደረጃ በገሃድ በግልጽ ጭፍጨፋ ይፈጸምበታል። የኦሮሞ ተወላጅም በዛ አካባቢ በተለያየ አካባቢ ያለውም ሰላም አግኝቶ የሚያድር እንዳልሆነ እናውቃለን። በየደረጃዎች የችግር ሰለባ ነው። ሁላችንም የችግር ሰለባ ነን። በዚህ ልክ ማየት መቻል አለብን። በዚህ ልክ አይተን ከመጣን ነው የጋራ ሀገራችን ማሻገር የምንችለው፣ የተሻለ ሀገር መፍጠር የምንችለው። ከዛ በመለስ ግን አንዱን እየኮነን አማራ እንደዚህ ነው ያልተባለው እንደተባለ የተደረገ የሚወሰደው በአንዳንድ የኦሮሞ ሊቃኖች፣ ኃላፊነት በጎደላቸው የኦሮሞ ሊቃኖች የሚሰጠው ብይን አይጠቅምም፣ ለኦሮሞም አይጠቅምም። በመሰረቱ ለኦሮሞ ዘላቂ ጥቅም አጋዥ ሊሆን የሚችለው በክልል ውስጥ በኦሮሞ ስም የሚፈጸመውን ዘግናኝ ጭፍጨፋ በግልጽ ድፍረት ይዞ መቃወም መቻልና ይሄ ለሕዝባችን ክብር የማይመጥን ስለሆነ ግንባር ቀደም እንታገለዋለን የሚል ግልጽ አቋም ይዞ መንቀሳቀስ ከቻለ ብቻ ነው።
ከፌዴራል መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ እንዲሁም ከሚኒስትር ዴቶቻቸው አቶ ከበደ ዴሲሳና ወይዘሮ ሰላማዊት ካሳ በስልክ ምላሽ ለማግኘት ያደረግነው ጥረት አልተሳካም። መንግስት ከ2 ሳምንት በፊት በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ውስጥ ብሔርን መሰረት ያደረገ አማርኛ ተናጋሪ የሆኑ 338 ሰዎች በታጣቂዎች መገደላቸውን መግለጹን ተከትሎ የአማራና ኦሮሚያ ክልል ርዕሳነ መስተዳድሮች ጭፍጨፋውን አካሂዷል ያሉት ሸኔ ብለው የሚጠሩት ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ሸማቂ ቡድንን በጋራ ለመከላከል በጋራ እንደሚሰሩ ማብራሪያ ሰጥተው ነበር። ሸማቂ ቡድኑ ድርጊቱን አልፈጸምኩም ሲል መግለጹ ይታወሳል። በምዕራብ ኦሮሚያ ጊምቢ ወረዳ ቶሌ ቀበሌ ላይ በተፈጸመው ማንነትን መሰረት ያደረገ ጥቃት በመቶዎች የሚቆጠሩ ሰዎች መገደላቸውን ከጥቃቱ የተረፉ የአካባቢ ነዋሪዎች ገልጸዋል። የሟቾችን ቁጥርና አጠቃላይ ጉዳቱን በተመለከተ የኢትዮጵያ መንግስት እንዲሁም ኢሰመኮ ገና ማጣራት ላይ መሆናቸውን ገልጸዋል። ዩናይትድ ስቴትስ እና የተባበሩት መንግስታትን ጨምሮ የተለያዩ ሀገራትና ተቋማትም ጥቃቱን ያወገዙ ሲሆን ተመድ ድርጊቱ በገለልተኛ አካል እንዲጣራ መጠየቁ ይታወሳል። ለአሜሪካ ድምጽ ናኮር መልካ ካምቦ።
በተያያዘ ዜና የኢትዮጵያ ፓርላማ የሕዝብ ተወካዮች ምክር ቤት ማለት ነው በነገው ዕለት ጠቅላይ ሚኒስትር አብይ አህመድ በተገኙበት በኢትዮጵያ ወቅታዊ ጉዳይ ላይ ውይይት እንደሚያደርግ አስታውቋል። ጠቅላይ ሚኒስትሩ በተለይ ከምዕራብ ወለጋው የቶሌ ወረዳ ግድያና ጭፍጨፋ በማለት ከገለጹት ከዚህ ሳምንቱ የቄለም ወለጋ ግድያ በኋላ በፓርላማ ሲገኙ ይህ የመጀመሪያው ይሆናል ማለት ነው። እኛም በነገው ዕለት ይህንን ተከታትለን ዘገባ እናስደምጣችኋለን። በ2015 ረቂቅ በጀት ላይም በመወያየትም እንደሚያጸድቅ ይጠበቃል። ወደ ተከታዩ ዘገባችንን እንውሰዳችሁ። ወደ ደቡብ ክልል ነው የምናልፈው። ታጣቂዎች አማሮ ውስጥ ሶስት ሰው ገደሉ። ታጣቂዎች በደቡብ ክልል አማሮ ልዩ ወረዳ ዳኖ ቀበሌ አደረሱት በተባለ ጥቃት ሶስት አርሶ አደሮች መገደላቸውን የቀበሌው ነዋሪዎችና ቤተሰቦቻቸው ለአሜሪካ ድምጽ ገልጸዋል። ነዋሪዎቹ ቁጥራቸው ያልተገለጸ ከብቶችን መዝረፋቸውንም ነዋሪዎቹ ተናግረዋል። ነዋሪዎቹ በግድያውና በዘረፋው የከሰሱት ሸኔ ያሉትና የኦሮሞ ነጻነት ጦር መሆኑን የሚናገረውን ቡድን ሲሆን ለዚህ ውንጀላ የቡድኑ ምላሽ አካተናል። ይሁን እንጂ ታጣቂዎቻቸውም በሲቪሎች ላይ ጥቃት እንደማያደርሱ መሪዎቹ በተደጋጋሚ እየተናገሩ ነው። የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ብሩክ አየለ ለአሜሪካ ድምጽ በሰጡት ቃል ሶስቱ አርሶ አደሮች መገደላቸውን አረጋግጠው ሁለት መቁሰላቸውንና የ12 አባወራዎች ከብት መዘረፉንም ገልጸዋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ነው ዘገባውን ያጠናቀረው፣ እንደሚከተለው ይቀርባል።
የአራት ልጆች አባት የሆነ የአክስታቸው ልጅ እንደተገደለባቸው አቶ ወረደ ሆሳዬ በስልክ ነግረውኛል።
በዚህ ቀጠና ላይ ያለው ጥቃት ስድስተኛ ዓመቱን የያዘ ጥቃት ነው። ዛሬ ላይ ሶስት ከብቶቻቸውን ሲጠብቁ የነበሩ አርብቶ አደሮች ናቸው የወደቁት። በጣም የሚገርመኝ ነገር አንዱ አሁን ትግሬ ቦንሶ የሚባለው የአክስቴ ልጅ ከተወሰነ ሰዓት በፊት አናግረው አግኝቼው ነበር። ከብቶችን ትቼ ነው የመጣሁት እያለ ነው ሮጦ የገባውና 30 ደቂቃ ሳይቆይ ነው ሶስቱም የወደቁት። በጣም እጅግ በጣም በሚያሳዝን ሁኔታ ማለት ነው።
ከብቶቻቸውን እየጠበቁ ሳሉ ተገደሉ የተባሉት አቶ ትግሬ ቦንሶ፣ አቶ ብርሃኑ ዋዶና አቶ ፍቱኖ ጩጃ የሚባሉ አርሶ አደሮች መሆናቸውን የዓይን እማኝ መሆናቸውን የገለጡት ያዕቆብ ዘካርያስ ይባላሉ ያሉኝ የቀበሌው ነዋሪ ተናግሯል።
በቦታው ነበርኩ። እንግዲህ ከብት ስናግድ ነበር። እዚህ ማሳችን ላይ ነው። በቃ ማሳችን አካባቢ ከብት ስናግድ ነበር። በቃ የጉጂ ሰዎች ማአት ነው። በቃ ይህን ያህል ነው ቁጥራቸው የማንለው ተሰባስበው ጎረፉብን። ያ የሮጥንም ሮጠን አመለጥን። ብዙ ከብትም ዘረፉ። ያው ያ የደከሙትን ገደሉ።
ዛሬ አካባቢያቸው መረጋጋቱንም አቶ ያዕቆብ አክሎ ገልጿል።
ከትናንትና ያው ማምሻው ከ90 በላይ 95 ምናምን ከብት እንደሄደ ነው ያረጋገጥ ነው። ወጣትም ትልቅ ትንሽ ሳይል በቃ ሁሉም ነው ተሰልፈው የመጡት። አዎ ቀብራው አንድ ላይ ነው የተፈጸመው። አሁን ገና አላለቀም። ያው ቀብር ላይ ነው።
ካለፉት 6 ዓመታት ወዲህ ይፈጸማል ከሚሉት ጥቃት የተነሳም ህዝቡ በስጋት እንደሚኖር አቶ ያዕቆብ ተናግሯል። አስክሬን አንስተው ሀዘን መቀመጣቸውን የጠቆሙት አቶ ወረደም አድራጎቱን ወይም ወንጀሉን ፈጽመዋል ስለሚሏቸው ሰዎችም ተናግሯል።
እንግዲህ አሁን ይህን ጥቃት የፈጸሙት በቁጥር በጣም በርካታ የሆኑ ታጣቂዎች ናቸው። አካባቢው በተለይ ምዕራብ ጉጂ ገላና ወረዳ ላይ የመንግስት ስርዓት ፈርሷል።
ኃላፊነት የሚወስድም ይህን ጉዳይ ሪፖርት የምናደርግለትም ምንም አይነት አካል የለም። ስለዚህ ያለ ዋስትና ነው እየኖርን ያለ ነውና ተኩሱ አሁን ባለው ሁኔታ ቆሟል። የእኛ አርሶ አደሮች አስከሬን አንስተዋል፣ ሶስቱን አስከሬን። ሰው ግን እየሸሸ ነው ከአካባቢው። ለምን የመጣው ኃይል አሁን ይህን ጥቃት እየፈጸመ ያለው ከአርሶ አደሩ አቅም በላይ የሆነ ኃይል ነው። አርሶ አደሩ የሚቋቋመው አይደለም።
በታጣቂዎቹ ተከፈተባቸው ባሉት ድንገተኛ ተኩስ ሁለት ሰዎች ከባድ ጉዳት የደረሰባቸው ሲሆን አንደኛው ከፍ ላለ ሕክምና ወደ አርባ ምንጭ ሆስፒታል የተላከ ሲሆን ሌላው ቁስለኛ ደግሞ በኬሌ ከተማ የመጀመሪያ ደረጃ ሆስፒታል የሕክምና እርዳታ የተደረገላቸው መሆኑን የሆስፒታሉ ስራ አስኪያጅ አቶ ሚንተስኖት ዮሐንስ ለአሜሪካ ድምፅ አረጋግጧል። የልዩ ወረዳው የሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ብሩክ አየለም ጥቃቶቹ የተባባሱ መምጣታቸውን ገልጿል። የክልልና የፌዴራል መንግስት ባለስልጣናት በታጠቁ ቡድኖች ላይ እርምጃ እየወሰድን ነው ሲሉ በየጊዜው በሚሰጡት መግለጫ ቢገልጡም በወረዳው ሕዝብ ላይ የሚደርሰው ኢሰብአዊ ጥቃትና ጉዳት ቀጥሏል ሲሉ ነው በስልክ ለቪኦኤ ያስታወቁት።
ዓላማቸው ያው ከብት መዝረፍ፣ ሰውን መግደል፣ መሳሪያ መዝረፍ ስለሆነ እነዛ ሰዎች አሳስተው ጠብቀው አርሶ አደር ላይ ገሎ መሳሪያ ወስዷል። ሁለት መሳሪያ ወስዷል። ሶስት ሰው ሞቷል። ሁለት ሰው ቆስሏል። ሁለት ሰዎች ላይ የጦር መሳሪያ ተወስዶባቸዋል፣ ተዘርፏል ማለት በቁጥር 12 የሚሆኑ አርሶ አደሮች ከብቶቻቸው አርሶ አደሩ በራሱ ማሳ ባለበት ከብት በሚያግድበት መጥቶ ነው ጥቃት እየፈጸመ ያለውና ከጊዜ ወደ ጊዜ ነገሩ እንዲሁ እየቀጠለ የሚሄዱ በጣም በህዝብ ላይ ከፍተኛ ስጋት እያሳደረ ያለው፣ ስጋት ብቻም ሳይሆን በሶሬ በጣም ከፍተኛ ጫና እየተደረገበት እየሞተ በየማሳው እየሞተ ነው እያለቀ ያለው የሚል ነገር ያው አሁን ያለው ነገር እየሄደ ያለው።
በተደጋጋሚ ሲፈጸሙ የሚስተዋሉትን ጥቃቶች የሁለቱ ክልሎች መንግስታት ስለምን ማስቆም ተሳናቸው ተብሎ የተጠየቁት የደቡብ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ተከታዩን መልሷል።
በጣም እየፈታተነን ያለው በክልላችን ኩታ ገጠም አካባቢዎች ላይ የሸኔ እንቅስቃሴ ትላልቅ ጥቃቶችን ያደርሳል። በክልላችን ሰርጎ በመግባት ለግለሰቦች assignment ይሰጣል። ኩታ ገጠም ቀበሌያት ላይ ዜጎችን ይጨፈጭፋል፣ ዜጎችን ይገላል፣ ንጹሃን ዜጎችን ሕይወት ያሳጣል፣ ንብረትም ይዘርፋል። ይሄ በጣም አሳዛኝ በሆነ መንገድ በጌዲዮ ዞን በአማሮ ልዩ ወረዳ፣ በቡርጂ ልዩ ወረዳ ቀጠናዎች ላይ በጣም አሳቃቂ የሆኑ ድርጊቶችን ይፈጽማል። በቅርቡ ይህን ሁኔታ በሚመለከት እነዚህ አካባቢዎች ላይ ለአንድና ለመጨረሻ ሁለቱ ክልሎች ተቀናጅተው በጋራ ሆነው ከዚህ አጥፊ ኃይል ህዝቡን መታደግ አለበት የሚል አቋም ተወስዶ እየተሰራ ነው ያለው።
ዩናይትድ ስቴትስ የሚገኙት የኦሮሞ ነጻነት ጦር ወይም ሰራዊት ቃል አቀባይ መሆናቸውን የሚናገሩት አቶ ኦዳ ተርቢ ስለዚህ የአማሮ ልዩ ወረዳ የዳኖ ቀበሌ ግድያና ዘረፋ ማምሻውን ለኦሮሞኛ ዝግጅት ክፍላችን ባልደረባ ነሞ ዳንዲ በሰጡት ቃል ውንጀላውን አስተባብሏል።
በአሁኑ ጊዜ የአብይ ስርዓት ድክመቱን ለመሸፈን ወደ ኦሮሞ ነጻነት ሰራዊት እጁን መቀሰር ባህሉ አድርጓል። ንጹሐን ዜጎችም በዚህ የፖለቲካ ጨዋታ ውስጥ እንዲሳተፉ በካድሬዎች ይገደዳሉ። ከብቶችን መስረቅና አርሶ አደሮችን መግደል የወንጀለኞች ነው እንጂ የኦሮሞ ነጻነት ሰራዊት እንዲህ አይነት ድርጊት አይፈጽምም። እኛ እንዲህ አይነት ነገር ውስጥ የለንም። እዛ አካባቢ ያሉ አካላት ወንጀለኞችንና የሰላም አለመኖርን ተገን አድርገው ህዝብ ላይ ጥቃት በፈጸሙ ላይ መንግስት እርምጃ መውሰድ ማረጋጋት አቅቶት የኦሮሞ ነጻነት ሰራዊት ራሱን እያጠናከረ በመጣበት ወቅት እናዳክመዋለን ብለው ስላሰቡ ነው ወደ እኛ ጣታቸውን የቀሰሩት እንጂ ሰራዊቱ ድርጊቱን ፈጽሟል ማለት ከእውነት የራቀ ነው።
ቡድኑ እያደረሰ ነው ያሉት ጥቃት መስፋፋቱና በኦሮሚያ ክልል ገላና ወረዳ ጨምሮ በአካባቢው ያሉ ብዙ ቀበሌዎች በቡድኑ ቁጥጥር ስር ከዋሉ መሰንበቱን የገላና ወረዳ ባለስልጣናትና ነዋሪዎች ለቪኦኤ ገልጠው በቅርቡ መዘገባችን ይታወሳል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዲዮስ ሐዋሳም።
ዘጋቢዎቻችንን ላደረሱን ዘገባ እናመሰግናለን። እያደመጣችሁ ያላችሁ